ወይም የቴክኖሎጂ ለውጥ ሲኖር ወይም የ management ለውጥ ሲኖር፣ እነዚህ ሶስቱ ናቸው። የ structure አንዳንድ ጊዜ የምነግራችሁ ነው የሚያዙት ወሳኝ በእንግሊዝኛ ሳወራ በእንግሊዝኛ ነው። በተቻለ መጠን በአማርኛ ነው ማወራችሁ በደንብ። ግን ለውጦች አሉ በዓለም፣ በአፍሪካ፣ በኢትዮጵያ፣ በምትሰሩበት ድርጅት፣ በራሳችሁ ህይወት ላይ ለውጥ አለ። ይህም ለውጥ የመጣው በሶስት ነገሮች ነው። በ structure፣ በቴክኖሎጂ ወይም በ management ማለት ነው። በ structure አሁን ያለው ነገር አለ። ለምሳሌ ዝም ብለን ስንመለከት የኮምፒውተርን እንኳን ብትወስዱ መጀመሪያ በእጅ ይጻፍ ነበር። መጀመሪያ ግድግዳ ላይ ምናምን ዋሻ ውስጥ ይጻፍ ነበር። ከዛም በኋላ ደግሞ የእጅ ጽሁፍ መጣ፣ በእጅ መጻፍ ተጀመረ። ከዛም በኋላ typewriter መጣ። ከዛም ኮምፒውተር መጥቷል። አሁን ደግሞ ቤተሰቦቼ ኳንተም የሚባል፣ በተለይ አሁን ጉግል የያዘው ስራ ኳንተም የሚባል መጥቶላቸዋል። ኳንተም ደግሞ የመጨረሻው የብዙ አመቱን በተወሰነ ጊዜ የሚጨርስ ማለት ነው። ቴክኖሎጂ በጣም መጥቋል። የእያንዳንዱ የአሰራር የ structure ኦች ለውጦች በጣም አሉ። Management በጣም ጨምሯል። የግለሰብ ለውጡ ካለ፣ የሚሰሩበት ድርጅት ለውጥ ካለ፣ አካባቢያችሁ ለውጥ ካለ፣ በክፍለ ከተማችሁና በምትኖሩበት ክልል ለውጥ ካለ፣ እንዲሁም በሀገራችን ለውጥ ካለ እናንተስ ቤተሰቦቻችን ምን እያደረጋችሁ ነው? ይህንስ ለውጥ አስመልክቶ እናንተ መከተል ያለባችሁ ነገሮች እኛ ምን እንመክራችኋለን ወይም ምን እነግራችኋለን ብለን ስንል አምስት ነገሮች ናቸው። አምስት። ለውጥን የሚያምን ሰው ወይም ደግሞ ለውጥን ትክክል አለ፣ change አለ ብሎ የሚያምን ሰው እንዴት አድርጎ manage ማድረግ ይችላል ነው። የመጀመሪያው ነው ትልቁ ነገር awareness ይባላል። ግንዛቤ፣ ለውጥ ሲመጣ፣ ለውጥ ሲኖር እናንተ ማድረግ ካለባችሁ የመጀመሪያው awareness ይባላል። Awareness ደግሞ ግንዛቤ ማለት ነው። ወይም ንቁ መሆን፣ መንቃት። ከእንስሳት የሚገርማችሁ ፍየል በጣም ንቁ ናት። በጣም። በግስ? በግ ደግሞ ትበረግጋለች። በግ ባለበት መሀል የሆነ ኮሽ ካረጋችሁ፣ የበግ እረኛ ከሆናችሁ አንዱን በግ አይገኝም። ለምን? በግ ትበረግጋለች። ፍየልስ? ፍየል አንዴ ሁኔታውን አይታ ከነቃችና እግሯን ከተከለች አንበሳ የለ ነብር የለ ምናምን ማንም አይነካትም። ፍየል እንዲህ ካረገች ከመፋጠጥ ነው። ለምን? ያለችበትን ሁኔታ ምን ብላለች? ምን ብላለች? ተገንዝባለች። እየመለሳችሁ አንዳንዴ ግን ዝም ብለን አይደለም የምናደርገው። ለምሳሌ ፍየል እንዲህ ካለች ያለችበትን አካባቢ ምን አድርጋለች ማለት ነው? ተገንዝባለች አይደለም? የመጀመሪያው ትልቁ ነገር እናንተ ለውጡን መገንዘብ ነው። ለምሳሌ በህይወታችሁ ውስጥ ለውጥ ካለ ያንን ስትገነዘቡ ምን ማድረግ እንዳለባችሁ ታውቃላችሁ። አሁን እናንተ በህይወታችሁ ውስጥ የሆነች ለውጥ ነገር መኖሯን ባታውቁ ኖሮ ለምን ትመጣላችሁ ነው? ለምን መምጣት አስፈለገ? ያችን ነገር ግን በጎደለችው ለመሙላት አይደለም ተገንዝባችሁ። የመጀመሪያው መገንዘብ፣ ንቁ መሆን፣ awareness። ምን ይለዋል እዚህ ጋር? በጣም በቅርብ የወጣ መጽሐፍ ነው የ change management። እኔ በጣም በጣም የምወደው ነው change management፣ የለውጥ እንዴት አድርገን manage ምን ይለዋል መሰላችሁ? A person's understanding of the nature of the change፣ ለውጡ ለምን መጣ፣ why the change is being made። ዋናው ትልቁ ነገር የግንዛቤያችሁ አለ። ለምንድን ነው ለውጡ የመጣ? በሀገራችን ለውጥ አለ የለም? ቤተሰቦች፣ አለ። ለውጡ ለምን መጣ? ይሄ ስለውጥ ይለዋል ቀጥሎ። ይሄ ስለውጥ what is in it for me?